የመንግስት አለ አሉ እማማ ዝናሽ። የእማማ ዝናሽ ድምጽ ከየት ነው? እስቲ አምጡልኝ፣ አምጡልኝ፣ አምጡልኝ። ዛሬ ተጫረሱ። ወይኔ ወይኔ ወይኔ! ይሄ human hair እኮ ወለቀ guys፣ ወለቀ ወለቀ። አገላጋይ በሌለበት እናንተ ሴቶች ተው ተው ተው። ይሄ artificial ወጋችሁን ቀጥላችሁ፣ ይሄ artificial ጥፍራችሁን ቀጥላችሁ ተው፣ አትደባደቡ። ስለኔ አልሰማ ብላችሁኛል፣ አልሰማ ብላችሁኛል። ጽጌና ፍዮና ጸጉራቸው ተነቀለ እኮ፣ ጥፍራቸው ወጋቸው። ወይኔ ወይኔ ወይኔ! ተው አትጣሉ። Artificial ነገር ይዛችሁ አትጣሉ። እኔ እኮ ብያለሁ፣ አልሰማ ብላችሁኝ ነው እንጂ ስትደባደቡ ጸብ ሲኖራችሁ ቢያንስ እንኳን ጥፍሩ ሊጠቅማችሁ ይችላል። ለእንትን ይሄ ለተከላካይ መሳሪያነት። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ። እንኳን ለቻናሌ በሰላም መጣችሁ ብያለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ እንድትሆኑና እንድታበረታቱኝ በአክብሮት እጠይቃለሁ ማለት ነው። ለምታበረታቱኝ፣ ሀሳብ አስተያየታችሁን ለምትሰጡኝ እጅግ እጅግ በጣም ከልብ አመሰግናለሁ ማለት ነው። ዛሬ ተላለቁ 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 የሚለው የእማማ ዝናሽ ድምጽ ነበረ የፈለግኩት ማለት ነው። ላስገባላችሁ ያው ደንብራችሁ፣ ምናልባትም ደግሞ እንደኔ የሆነ loud አርጋችሁ የምትሰሙ ከሆነ ማዳማችሁ እሪ ብላ ከቤት ለቃ እንዳትወጣባችሁ ብዬ ነው እንጂ እሱን ነበረ መጠቀም የፈለግኩት። እናንተ ተላለቁ እኮ። ፊዮና ምን ሆና ነው? ወይኔ ወይኔ ወይኔ! ተሞነጫጨሩ ተሞነጫጨሩ። ዛሬ ጉድ ፈልቷል። የሮያል family እና የግሬስ family ዛሬ ጭፍጭፍ ላይ ናቸው ማለት ነው። አይታችሁት ከሆነ ጸጉሯን ወልቆባት ነበረ። ለትንሽ ነው የዳነው ማለት ነው። የጽጌ የዛችኛዋ ማለት ነው። እና ሴቶችዬ ስትጣሉ ስትጣሉ ጸጉራችሁን በጠር በጠር አድርጋችሁ ያላችሁ ለምን ይሄ ምንድን ነው የሚባለው? ለምን ኪንኪኒ አትሆንም ማለት ኪንኪኒ ነው ፒኪኒ ነው የሚባለው? አላውቀውም። በቃ ብቻ ምን አለፋችሁ ያላችሁን አንጨባራችሁ ሂዱ። እሺ አርቴው እኮ መነቀላችሁ ነው ስትጓተቱ ማለት ነው። ለማንኛውም ዛሬ እንግዲህ የሩታን ፋይል ይዣለሁ ብሎ አቶ ዳንኤል ሲያቅራራ ሲጉራራ ነበረ ማለት ነው። ፋይሏን እወጣለሁ፣ የጽጌን ቻናል ትመልሳለህ። ትላንትና በእሷ ቻናል ላይ ይቅርታ ጠይቆ ነበር። የተመታ ልጅ መልሶ ያገረሽበታል ማለት ነው። እና ዛሬ ደግሞ አገርሽቶበት በቃ ለቀዋለሁ ብሎ ነበረ። እንግዲህ እንትኑን ፋይሉን የሰጣት ለፊዮና ነበረ። ፊዮና ደግሞ ለአብሬ ሰጥቼዋለሁ ብላው በዛ ተደባደቡ ተደባደቡ። አይገልጸውም። ገላጋይ በሌለበት በመሀል አዲስ አበባ ተፈነካከቱ አልኳችሁ። ይሄ human hair ኣቸው ይሄ ጥፍራቸው እስከሚወላለቅ ድረስና ተወጋጉ። እንግዲህ ዳንኤልን ፊዮናን መታት። በባለፈው ጽጌን እንደዛ ሲያሰቃዩ ከፊዮና ፊዮና ነው ፊዮና ነው የሚባለው እሷ ልጅ ስሟ። ኧረ እኔ አያዘኝም ብቻ ማንም ትሁን ምን አለፋችሁ ዛሬ የቀለጠው መንደር ሆኖላችኋላችኋለሁ። ወይ አብሬሽና ሩታ፣ ወይ አብሬሽና ሩታ። እንግዲህ በኋላ አለው አስረግጬ ነው የምነግርህ አለው አብሬሽ ማለት ነው። እንግዲህ በኋላ አስረግጬ ነው የምነግርህ። እኔ እናንተ አታቀኝም አላቅህም፣ ፋይሉን የለም ጠፍቷል። እንግዲህ በኋላ የጽጌ ቻናል እኔ አላቅልህም፣ አላየሁም፣ ሲያጠፉም አላየሁም። እኔ strike ም አላኩም፣ copyright ም አላኩም፣ ቻናሏንም አላየሁም። ተፋታኝ። ከእንግዲህ በኋላ የሚስቴን ፋይል የለም፣ እኔ እናንተ ከእንግዲህ በኋላ አንገናኝም ተባብሏል። በጣም ጥሩ፣ በጣም ጥሩ። ነገ ሌላ ቪዲዮ ይዛችሁ ካልመጣችሁ በጣም ጥሩ ነው። ሲጀመር ደግሞ እንደዚህ አይነት ነገሮች መሆንም መደረግም የለባቸውም። በ reality ው ስናስበው፣ እንደ ሰው ስናስበው የሴት ልጅ ቪዲዮ ይዞ፣ የራቆት ፎቶ ይዞ ወይም የሆነ ነገር ይዞ ማስፈራራት በሕግ ያስጠይቃል ማለት ነው። በአሁኑ ሰዓት ብዙ ብዙ ሴቶች የተሰቃዩበት፣ ብዙ ሴቶች ያለ ፍላጎታቸው የማይፈልጉት ህይወት እንዲኖሩበት እየተደረገ ያለ መንገድ ነው ማለት ነው። በእንደዚህ እያስፈራሯቸው ወንዶች ማለት ነው። እና ስለዚህ ይሄ መሆንም የሌለበት ነው ማለት ነው ዳንኤል ያደረገው ነገር። ስለዚህ ይገባዋል። እንዴ ዛሬ ራሱ አንድ ቦክስ ሊደግመው ነበረ አብርሽ ማለት ነው። አንበሳ አንበሳ ሆ ግን የዳንኤል ጋርዶች የት ሄደው ነው ዛሬ ብቻውን የመጣው? ዛሬ ጋርዶች ያስፈልጉት። ለነገሩ ቢቺ ፊዮናና ጽጌ guard ይሆኑኛል ብሎ ነው። አይ ምስኪን ናፋ እንግዲህ አይዞ በሉልኝ ዳንኤልን ምንም ማድረግ አይቻልም። እንግዲህ royal family ዎች አይዟችሁ አይዟችሁ ብያለሁ። በነገራችን ላይ royal family ምንድን ነው ይሄ? Royal family ዎች ይመቹኛል በጣም በፊት በተለይ ያው አሁን ላይ ያልሆነ ያልሆነ ነገር ውስጥ እንትን እያሉ ነው እንጂ በፊት ምርጥ ምርጥ ልጆች ነበሩበት። በጣም ብዙ ልጆች ቻናል ከፍተው ያደጉበት የተለወጡበት በጣም ቅንና ደስ ደስ የሚሉ family ዎች ናቸውና እኔ ይመቹኛል ማለት ነው። ሌላው ደግሞ እነ ፈንዲሻ family ዛሬ ፍቅርዬና ፉአድ ታርቀዋል። እንኳን ደስ አላችሁ ብያለሁ ማለት ነው። እንግዲህ ሰላማቸውን አውርደዋል። የይቅርታ ceremony አዘጋጅቶ sorry ብሏታል ማለት ነው። ፉፉ እንግዲህ መልካም ነው። እንግዲህ እኛም ጥሩ ነው እንኳን ታረቃችሁ ብለናል። እንኳን ደስ አላችሁ ብሏል። የፈንዲሻ family ዎች እንግዲህ ሶስት family አለ ማለት ነው። በየቡድኑ የተከፈለ royal family አለ፣ ግሬስ family አለ፣ የነሩታና አብርሽ family ማለት ነው። እየተቀላቀላችሁ ወደምትወዱት join እያደረጋችሁ guys ኦች ማለት ነው። እኔ ግን ማን family ብለው ያዋጣኛል? እስቲ ለእኔም የማን family ምንድን ነው የማን family ብሆን ጥሩ ነው የሚለው please please comment አድርጉልኝ፣ ኮምቱልኝ። ያው ቻናሌን እጨምርለታለሁ ማለት ነው። እንስራ ሚዲያ ከሚለው አጠገብ እንትን family ብዬ እጨምርበታለሁ ማለት ነው። እና እንደዛ ነው። ለእኔም ጻፉልኝ። እና ፈንዲሻ family ዎች በነገራችን ላይ ሌላው የተኮረጀ ነው፣ ግን ፈንዲሻ family በጣም ቆይተዋል ከወጣ። I love ፈንዲሻ family። ፈንዲሻ ደስታ ነው። እና የፈንዲሻ family ዎች እንግዲህ ዛሬ እንኳን ደስ አላችሁ ታርቀዋል። ፉና ፍቅር እንግዲህ መጨረሻቸውን እግዚአብሔር ያሳምርላቸው። ያው በሃይማኖታቸው አንድ ስላልሆኑ እኔ ብዙም ባይመቸኝም ግን ደግሞ የሰው ልጅ የራሱ የመረጠው ህይወት የሚኖረው ራሱ ነው፣ የሚጠየቅበትም ባደረጋቸው ነገሮች ራሱ እስከሆነ ድረስ አይመለከተንም ማለት ነው። ምክንያቱም ይሄ የግል ጉዳይ ነው ማለት ነው። በግል ለምትጠይቁበት ነገር በግላችሁ ነው፣ አይመለከተንም። የጋራ ሲሆን ነው አብረን የምንወቅታችሁ አብረን ምንጨፈጭፋችሁ ማለት ነው። አሁን ይሄ የዳንኤል የሰራው ነገር የጋራ የሴቶች ምንድን ነው የመብት ጥሰት ነው የደረሰብን ማለት ነው። ፍትፈታ የጋራ የመብት ጥሰት ነው የደረሰብን። ስለዚህ ዳንኤልን ዳኒ ሮያልን በጋራ ልንዋጋው ይገባል፣ ልናስቆመው ይገባል። ምክንያቱም ነገም አንዷ ሴት እንደዚህ ታግታ ቪዲዮ ተይዞባት የማትፈልገው ህይወት ውስጥ እንድትኖር ትደረጋለች ማለት ነው። አሁን ዳኒ የምር ለጽጌ አስቦ ለጽጌ ቻናል አዝኖ ተቆርቁሮ አይደለም፣ እነሱ ሽጠው ሙልጭ አድርገው በልተውበት ነው። ምክንያቱም ከዚህ በፊት በጣም ብዙ ቻናል ነበራቸው እነሱ። እኔ ራሱ ያረኳቸው ቻናላቸው ብዛቱ ብዛት አልነበረም። እየሸጡ ይበሉበታል። ቤታቸው የቤት ኪራያቸው ይከፍሉ። በአዳሜ 60 ሺና 70 ሺ የቤት ኪራይ እየከፈለች ታዲያ ዩቱብ የወር ደመወዝ እየጠበቀች ይመስላችኋል? Subscribe እያስደረጉ ይሸጣሉ። ከዛ የ2 ወር የ3 ወር የቤት ኪራያቸውን ይከፍላሉ። ዩቱባቸውን እየሸቀሉ የሚበሉት ማስታወቂያቸውን እየሰሩ የሚበሉትን ይገዛሉ ማለት ነው። ምን አስባችሁ ነው guys ኦች? እንዴ እየተሳሰባችሁ እንጂ እየተሳሰባችሁ እያያችሁ ኑሯቸውን እያያችሁና የቻናል ገቢ ደግሞ ከጊዜ ጊዜ ይቀንሳል፣ ከፍም ዝቅም ይላል ማለት ነው። Anyways ሲመቻቸው ይሽጡ፣ እኛም subscribe እናረጋለን፣ አይከፈልበትም። እኔንም subscribe አድርጉኝ። Bye።